ውድ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ስንል በትህትና እንጠይቃለን። ርዕስ፦ ሀ ብሎ ጀምሮ የፊደል ገበታ። ለመማር አስቦ ከጧት እስከ ማታ የሰው ሀገር ሄዶ ተጠርቶ ከጌታ ያለ ምግብ ዋለ የትንሣኤ ሌታ የእናቱን ቤት ትቶ በልጅነት ወጥቶ። ልመና ሲለምን የሚዘክር አጥቶ በረሃብ ይሰቃያል ውሻውን ፈርቶ። ቢለምንም እንኳን በርትቶ ተጽናንቶ ትንሽ ነው የሚያገኝ ብዙ ሰዓት ለፍቶ ውሻውን ራቡን ሁለቱን ታግሶ። ይማራል ትምህርቱን ደረቱን ለብሶ ድሪቶውን ለብሶ። የውሻውን ነገር አረ እንዴት ልናገር ይመስክረው እንጂ የተማረው እግር በውሻው እግሮቹን ተነክሶ ተነክሶ ለምጡ ምስክር ነው ተጠብሶ ተጠብሶ ከውሻው ጋር ታግሎ። የሚበላው ቆሎ ሰውነቱ ከስቶ በውሻው ቆሳስሎ ሌትን ቀን ተቃጥሎ ተምሮ መምህር ሆናለሁ ብሎ ከእናት ከአባቱ ቤት የለማ የጣመ የላመ የጣመ ሁሉ እያለለት ይህን ሁሉ ትቶ ወጣ ትምህርት ቤት። ራቡን ጥማቱን እንቅልፍ ማጣቱ የዘመድ ናፍቆቱ ትምህርቱ ብዛቱ ብርዱ መሰልቸቱ ቶሎ አይመሽ መዓልቱ አይነጋ ሌሊቱ የቆሎ ተማሪ ስቃዩ መብዛቱ የቆሎ ተማሪ ስቃዩ መብዛቱ። ይህን ሁሉ ችሎ ዳዊቱን ተምሮ ዜማውን ቀጽሎ ቅኔ ቤት አመራ ጓዙን ጠቀላሎ። ቅኔውን ለመማር ከቅኔ ቤት ገብቶ ቅጽላ ጀመረ ከሁሉ ተስማምቶ። የሚያውቀው ሰው የለም አይተዋወቅም ከዚያ ያለው ሁሉም። ሀገር ወዴት ነው ተብሎ አይጠየቅም። መቀጸል ብቻ ነው የቅኔውን ቀለም። የሚለምንበት መንደር ተደላድሎ መንደሩ እንዲያደርስ በቁጥር ተካፍሎ ለእንግዳው ተማሪ መንደሩ ተሰጠው ለምኖ እንዲማር ትምህርት እንዲገባው። ልመና ሲለምን ትንሹ ተማሪ ውሻው ቢመጣበት ረዳው ፈጣሪ። አኩፋዳ ሞልቶ የያዘው ኮቸሮ ሲታገል ተደፋ ነጋ ጦሙን አድሮ። ግዕዙን እያጠና ቅኔውንም ቀጥሮ ቆጥሮ ቅኔ እንደተቀኘ አቋቋም ለመማር አቋቋም ቤት ሄደ ወጣ ሌላ ሀገር። እንዲህ ሆኖ ሳለ ትምህርት የሚማረው አንዳንዱ ይቀራል ሞት እየነጠቀው ተረቱም ይባላል በተለያየ ቃል። ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ። የተማሪ ነገር ይሄ ነው እውነቱ። አንዱ ውሃ ወስዶት፣ አንዱ ውሻ በልቶት፣ አንዱ ወባ ገድሎት፣ አንዱ ትምህርት ከብዶት ሀገሩ ሳይመለስ እንደወጣ ቀረ። በትምህርት እንዳለ ስንቱ ተቀበረ። መከራውን አልፎ የሚቀረው ከሞት እከኩ ረሃቡ መልኩን ቀይሮት እናቱ ስታየው ሌላ ሰው መሰላት። ሙሉ ሰውነቱን እከኩ አቁስሎት። ይሄ ሁሉ ስቃይ የተቀበለው የእግዚአብሔርን ቃል ለመማር ነው። ልመና የወጣ ሰላጣ አይደለም። በስሟ ሲለምን ብሎ በእንተ ማርያም ቃል ኪዳኗን ይዞ ለመማር ነው ዘላለም። በግብፅ በረሃ ድንግል ስትለምን ያንንም በማሰብ ነው ተምሮ ተማሪ የሚለምን። የማርያም ወዳጅ የቆሎ ተማሪ ምግቡ ማርያም ናት ሁሌም ስሟን ጠሪ ሲጠራት ውሎ ሲጠራት አዳሪ። የተማሪ ስንቁ ድንግል ማርያም ናት። ትምህርት ቤት ሲሄድ የተጓዘ ይዟት አንድ አኩፋዳ ቁራሽ መለመኛ፣ አንድ ዳዊት ጸሎት መጸለያ፣ ሁለት ዘንጎች ውሻ መከልከያ፣ አንዲት ቅምጫ የውሃ መቅጃ፣ አንድ ደበሎ ብርድ መከላከያ። የተማሪ ሀብቱ እነዚህ ናቸው። ከእናት ከአባቱ ቤት ይዞ የወጣቸው። የቆሎ ተማሪ እንደዚህ ተምሮ ቅኔውን ድጓውን መጽሐፉን ተምሮ አቋቋም ቅዳሴ ዝማሬን ጨምሮ አቡሻህር ሳይቀር አርቆ አስመስክሮ የቤተ ክርስቲያን የሀገር አለኝታ ተብሎ እየተጠራ የኔታ የኔታ መምህር መሪጌታ ቀኝ ጌታ ግራ ጌታ መከራውን አይቶ ተምሮ ሲመጣ ስራ አላገኘም የሚበላው አጣ። ያልተማረው በዘር ከላይ ተቀምጦ በጉቦ በጎሳ ስልጣን ተቆናጦ የተማረው ቀረ ዘበኛ ተቀጥሮ። ይግባኝ ለፈጣሪ እንዲህ ነው ዘንድሮ፣ ይግባኝ ለፈጣሪ እንዲህ ነው ዘንድሮ። የተማረው ከላይ ሲሰቃይ፣ የተማረው ከላይ ሲሰቃይ እያየ ከስር ከስር ያለው ለመማር ዘገየ። የኔታ ተምረው ከወዴት ደረሱ እያለ ያወራል ትንሹ እርስ በርሱ። አለመማርም እኔ ለመሆን እንደሱ፣ አልማርም እኔ ለመሆን እንደሱ፣ ጉባኤ ቤት ገብቶ የሚማር ሳይጠፋ ቤተ ክርስቲያን እንድትኖር በተስፋ የአብነት ትምህርቱ በሁሉ እንዲስፋፋ ቅድሚያ ለተማሪው ቦታ እንዲኖረው የተዋሕዶ ልጆች ድምፃችን ይሰማ የጉባኤ ቤቶች ሳይሆኑ ባድማ። የተማሪው ታዛዡ ያልተማረው አዛዡ፣ ያልተማረው ከላይ በአማረው ወንበር ላይ በአበባ ምንጣፍ ላይ፣ የተማረው ከታች ከሜዳው አፈር ላይ። አይምሮ ይነሳል ይህ ሁሉ ሲታይ፣ ወይ ስቃይ ወይ ስቃይ፣ ኧረ እስከ መቼ ነው እንዲህ የሚኖረው? የተማረው ላልተማረው ጉቦ እየከፈለ ካልከፈለ ጉቦ ስራ እየተከለከለ ኧረ መቼ ይሆን የሚያልፍ ይህ ዘመን? በአፈቀላጤ ቦታው ሁሉ ሞልቶ ያልተማረው መምህር ዳር እስከ ዳር በዝቶ የተማረው ምሁር መድረሻ ቦታ አጥቶ ምሁራኑ ግፍ። በድርሳናት ቢጻፍ ወረቀት አይበቃም፣ ብዕርም የለም ምድርም አይችለውም። ይግባኝ ለመለካኑ ስለምሁራኑ፣ እባክህ አምላኬ አንድ ነገር ስማኝ፣ የተማረው ከላይ ሆኖ እንድታሳየኝ። የዚህ ጽሑፍ መታሰቢያነቱ ይሁንልኝ ለሊቃውንቱ ለደቀ መዛሙርቱ በረሃብ በግፍ ለሚንገላቱ። ውድ አድማጮቻችን፣ እስካሁን ስትከታተሉት የነበረው ፕሮግራማችን ሀ ብሎ ጀምሮ የፊደል ገበታ የሚል መንፈሳዊ ግጥም ነበር። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር። ይቆየን። አሜን።